ሰላም አድማጮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ደህንነቴን በጣም የሚለው ብቻ ሳይሆን እጅግ በጣም ደህና ነኝ ብል መልካም ነው። ክረምቱ እንዴት ነው ብዬ አልጠይቃችሁም። ክረምቱ በጣም ከባድ ነው፣ ዝናባማ ነው። ቢሆንም በዚህን ሰዓት አብዛኞቻችሁ ደረብረብ አድርጋችሁ ወይ መኝታችሁ ላይ ካልሆነም ቤታችሁ እንደምትሆኑ አልጠራጠርም። ሰዓቱ ያው የመሸ ወደ 1 ሰዓት የተቃረበ ነው ብዬ ነው። ከዛ ባሻገር ባለፈው በሰራሁት በመጀመሪያ ስራዬ ከጎኔ ስለነበራችሁ ስላሳያችሁ መልካም ፍቅር እጅግ አድርጌ አመሰግናለሁ። በጣም ነው የምወዳችሁ። አሁንም ደግሞ ከጎኔ እንድትቆሙ በተቻላችሁ መጠን subscribe እንዲሁም share በማድረግ አብሮነታችሁ እንድታሳዩኝ ስል በትህትና ጠይቃለሁ። ዛሬ ላነሳላችሁ የወደድኩት ሀሳብ ሁላችንም የምናውቀው የምንጠቀመው ቃላት ሆኖ ሳለ ግን ያልተረዳነው ነገር ነው ብዬ አስባለሁ። አንዳንዴ ማወቅ መረዳት ላይ የተመረኮዘ እስካልሆነ ድረስ እናውቀዋለን አውቀዋለሁ ያስብላል ብዬ አላምንም እና ዛሬ የማነሳው ግልጸኝነትን ነው። ግልጸኝነትን በተናጠል እናውቀዋለን፣ ሆኖም ግን መረዳት አልታከለበትም የሚል እይታ አለኝ። መረዳት የሌለበት እውቀት ደግሞ ከማልማት ይልቅ ለማጥፋት ለማውደም የቀረበ ነው እና ላለመጥፋትና ለማደግ እስካሰብን ድረስ የእያንዳንዱ እውቀታችን መሰረት መረዳት መሆን አለበት። አንዳንዴ አውቀዋለሁ ብቻ ሳይሆን ያወቅነውን እውቀት እውነት ተረድተነዋል ወይ የሚለው ነገር መሰረታዊ ጥያቄ መሆን አለበት። እያንዳንዱ እውቀት መሰረቱ መረዳት መሆን አለበት ማለት ነው እና የእውቀቱን መሰረት መረዳት ያላደረገ ሰው ቤቱን በአለት ላይ እንደሰራ ብልጥ ሰው ነው ብዬ አስባለሁ። ይሄ ስለ ሞኙና ስለ ብልጡ ሰው የመጽሐፍ ቅዱስ ታሪክን የየትኛውም እምነት ተከታዮች የሆንን ሰዎች እናውቀዋለን ብዬ አስባለሁ። ታሪኩን አጠር አድርጌ ላጫውታችሁ ስሞክር ሞኙ ሰው በአሸዋ ላይ ቤቱን ሰራ፣ ብልጡ ግን ምንድነው ቤቱን በአለት ላይ ሰራ እና ዝናብን በዘነበ ጊዜ የመጣው ጎርፍ ምንድነው የሞኙን ቤት አጥለቀለቀው። ምክንያቱም የሞኙ ቤት መሰረቱ አሸዋ በመሆኑ አሸዋ ደግሞ ጎርፍን የመቋቋም አቅም የለም፣ አጥለቀለቀው። አለት ላይ የሰራው ሰው ግን ጎርፉ በመጣ ጊዜ ቤቱ አልወደመም፣ አልጠፋም። እና እዚህ ጋር የምንረዳው ይህ ሞኝ ሰው ትኩረቱን ያደረገው ቤቱን መስራት ላይ እንጂ በምን ላይ ሰራው የሚለውን አይደለም። እውቀቱም ቤት ለመጠለያነት እንደሚያገለግል እንጂ ከዛ ባሻገር ቤቱን የሚሰራበት ቦታ የሚያኖረው መሰረት ለቤቱ እድሜና እንዳይወድም ወሳኝ ሚና እንዳለው አልተረዳም። እና ይሄ ሞኝ የተሸወደው ቤት ብሎ ሲያስብ ቤትን ከምን አንጻር ነው ያሰበው? ቤት እሰራለሁ፣ እንጨት አቁሜ ቆርቆሮ ይኖራል፣ ዝናብ ይዘንባል፣ እዛ ውስጥ እጠለላለሁ፣ እኖራለሁ፣ እገባለሁ፣ እተኛለሁ የሚለውን እንጂ ይሄ ቤት ምን ያህል እድሜ አለው፣ ይሄ ቤት ምን አይነት አደጋን የመቋቋም አቅም አለው የሚለውን ነገር አልተረዳም። እውቀቱ ምንድነው? ቤት መስራት እንጂ ቤት ሲሰራ ምን ያህል እድሜ ይኖረዋል የሚለውን መረዳት ሊረዳ አልወደደም። ያን ባለመረዳቱ ምንድነው አሸዋ ላይ ቤቱን ሰራ። ዝናብን በዘነበ ጊዜ ምን ሆነ? ቤቱ ምንድን ተጥለቅልቆ ሄደ። ምን በቃ life ሊኖረው አልቻለም፣ ሊቆይ አልቻለም ማለት ነው። እና ከዚህ ታሪክ አንጻር ወደ ራሳችን ስንመጣ ዛሬ ላይ እኛስ ግልጸኝነትን በምን አይነት እውቀት ነው ያወቅነው የሚለውን ጥያቄ መጠየቅ ፈለግኩኝ። እንዴትስ ነው የተረዳነው? የመረዳታችን መሰረትስ ምንድን ነው? እነዚህ ጥያቄዎች ለህይወታችን ወሳኝ ናቸው። ግልጸኝነትን በምን አይነት እውቀት ነው ያወቅነው? ሁላችንም እኮ ግልጸኝነት የሚለውን word እናውቃለን። ከማወቅ ባሻገር ግልጽ ሁኑ ሰዎችንም እያልን መክረንም ይሆናል ተመክረንም ይሆናል። ግን በምን አይነት እውቀት ነው ግልጸኝነት ሁኑ ስንል ግልጸኝነትን በምን አይነት እውቀት አውቀን ነው ሁኑ ብለን የመከርነው? እንዴትስ ነው የተረዳነው? የመረዳታችን መሰረትስ ምንድን ነው? ይሄን ነገር ራሳችን መጠየቅ አለብን። እና ብዙን ጊዜ በዙሪያችን ያሉ ሰዎች ግልጽ እንድንሆን ይፈልጋሉ ማለት ነው። ለእነሱ ግልጽ እንድንሆንላቸው ይፈልጋሉ። በተለይ ቤተሰቦቻችን፣ የቅርብ ወዳጆቻችን ግልጸኝነታችንን ይፈልጋሉ። ምክንያቱም ሊጠብቁን ካላቸው ጥልቅ ፍላጎት የተነሳ ቢሆንም ግልጸኝነትን መረዳት ያለብን በዚህ መንገድ ብቻ ነው ብዬ አላምንም። በተለይ family specially እኔ እንደውም አባቴ ብዙን ጊዜ ለእኛ ግልጽ ሁኚ፣ ለእኔ ግልጽ ካልሆንሽ ለማን ትሆኛለሽ? ለቤተሰብሽ ግልጽ ካልሆንሽ ለምን ትሆኛለሽ? Like ሀሳቡን እረዳዋለሁ። የእኔን ግልጸኝነት የፈለገው እኔን care ከማድረግ አንጻር ነው፣ እኔን ከመጠበቅ አንጻር ነው፣ ለእኔ ከብዙ ችግር ከለላ ከመሆን አንጻር ነው። ግን ግልጸኝነትን ስንረዳው ከዚህ ያለፈ ነገር ትርጉም አለው። ከዚህ ያለፈ መረዳት አለው። ግልጸኝነት የሆነ ነገር ለሰው ከማካፈል ሚስጥራችንን፣ ሀሳባችንን፣ ነጋችንን ለሰው ከማካፈል የበለጠ መረዳት ያስፈልገዋል። የበለጠም ትርጉም አለው ብዬ አምናለሁ። እርግጥ ነው በዙሪያችን ላሉ ወዳጆቻችን ግልጽ መሆን መልካም ቢሆንም ያው የመልካምነቱ ተቃራኒ ጎጂ ጎኑም እንዳለ ማለት ነው። አንዳንዴ ግልጸኝነት በጣም መልካም ሆኖ ሳለ በዛው ልክ ጎጂ የሚሆንበት ጊዜ ይኖራል ብቻ ሳይሆን አለ። በግልጸኝነታቸው የተጎዱ ብዙ ሰዎች አሉ። በግልጸኝነታቸው ከማህበረሰቡ የተገለሉ ሰዎች አሉ። በግልጸኝነታቸው ዋጋ የከፈሉ ሰዎች አሉ። በዛው ልክ ደግሞ ግልጽ በመሆናቸው ህይወትን ያገኙ ሰዎች አሉ። ግልጽ በመሆናቸው ከመጥፋት የዳኑ ሰዎች አሉ። ግን አሁንም ግልጸኝነትን ከዚህኛው ወለል በላይ ነው መረዳት ያለብን ማለት ነው። እና ምን ሌላ አሰብኩኝ፣ ግልጸኝነት የሚጀምረው ከራስ ለራስ ነው። ምን ያህሎቻችሁ ናችሁ? ምን ያህሎቻችንስ ነን ለራሳችን ግልጽ ነን የሆንነው? እና ይሄ አንድ ጥያቄ ወደ ውስጤ ሁሌ የሚመጣው ነገር ምን ያህሎቻችን ለራሳችን ግልጽ ነን? ምናልባት ይሄን ጥያቄ ራሴንም እየጠየቅኩ እናንተንም እየጠየቅኩ ነው እና ራሴን በመጠየቅ ውስጥ እናንተንም እየጠየቅኩ ስለሆነ ማለት ነው። እና ይህን ጥያቄ ስጠይቅ ምናልባትም ምን አይነት ጥያቄ ነው የሚል ሰው አይጠፋም። ራሱን የማያውቅ ሰው አለ እንዴ? ለራስስ ግልጽ አለመሆን እንዴት ይቻላል? የሚሉና መሰል ጥያቄያዊ መልሶችን የሚያበራክት የሚጠይቅ ሰው በርከት ያለ እንደመሆኑ አልጠራጠርም። ታዲያ ግን አንድ የገባኝ ነገር ግልጸኝነትን እንዳልተረዳ ነው። በእርግጥ እውነት አንተ ለራስህ ግልጽ ነህ፣ አንቺ ለራስሽ ግልጽ ነሽ ብዬ የሆነን ሰው ብጠይቅ እንዴ ምን ሆንሻል? እንዴት ነው ለራሴ ግልጽ የማልሆነው? እንዴትስ ነው ከራሴ ራሴን መደበቅ የምችለው? የሚል አይነት መልስ እንደሚመጣ አልጠራጠርም። ይሄ መልስ real እውነት ነው። ግልጸኝነትን የተረዳነው መንገድ ያመጣልን መልስ ነው። ቢሆንም ግን ግልጸኝነትን አልተረዳነው። ግልጸኝነት ገና የሆነ የሚቀረን መንገድ አለ ብዬ አስባለሁ። መልሳችን ይሄ ከሆነ ማለት ነው። እና ግልጸኝነት ማለት እኔ በራሴ በተረዳሁት መንገድ ለየትኛውም ውስጣዊ ስሜቶቻችን ምክንያት አለማበጀት ነው። ምክንያት በራሱ እኛን ከራሳችን የሚጋርደን መጋረጃ ነው። በአንድ ወቅት ትንሽ ስለኔ ላውራችሁና በአንድ ወቅት የቀን ውሎዬን መጻፍ ጀመርኩ። ያው ሰዎች diary ጽፋለሁ እንደሚሉት ማለት ነው። እና አንድ የገረመኝ የራሴ ተግባር አለ። የምጽፍበትን ደብተር እንደምቆልፈው ከእኔ ውጪ የሚያነበው ሰው እንደሌለ እያወኩ ለራሱ ደብተሩ ላይ የሚኖረው የእውነት የሆነውና የተሰማኝን አይደለም። በቃ ይሄን ደብተር እኮ እንደምደብቀው አውቃለሁ። በጣም ነው እቀብረዋለሁ ማለት ይቻላል። የምጽፈው ግን እውነት ለመናገር የምጽፈው እውነት የሆነውን ተግባር አይደለም። እውነት የተሰማኝን ስሜት አይደለም። ለእያንዳንዱ ለሆነው ተግባር፣ ለእያንዳንዱ ለተሰማኝ ስሜት የሆነ ምክንያት እያበጀው ቃላትን ቀይሬ፣ ቃላትን አሽሞንሙኜ፣ ድርጊቱንም በሆነ አይነት ምክንያት ይሄ እኮ የሆነው በእንዲህ አይነት ምክንያት ነው የሚል ምክንያት አኑሬ ራሴን ከጥፋተኝነትም ሆነ ከማንኛውም ነገር ነፃ አድርጌ ነፃ የሆነ ስሜቴን ነበር የምጽፈው ማለት ነው። እና ይህን ያደረግኩት በዚህ ምክንያት ነው፣ ይህን ያሰብኩት በእንደዚህ አይነት ምክንያት ነው በማለት ለራሴ ምክንያት በማበጀት የሆነውን ሳይሆን እንዲሆን የፈለግኩትን አሰፈርኩ ማለት ነው። ይሄ ምንን ያመለክታል? እኔ ለራሴ ግልጽ እንዳልነበርኩ ነው። እና ምን ልላችሁ ነው፣ አምነን መቀበል ያለብንን ነገር ላለመቀበል ምክንያት ማበጀት አይኖርብንም። ምክንያት በራሱ የግልጸኝነት መጋረጃ በመሆኑ ስህተትን ከማረም ይልቅ በምክንያት አቀልባ አብረነው እንድንሰነባብት ያደርገናል። ለራሳችን ያለን ግልጸኝነት ከምክንያት የጸዳ በሆነ ቁጥር ራስን ወደ መሆን እንቀርባለን እና በመጀመሪያ ለራሳችን ግልጽ በመሆን ራሳችንን እንሁን ልል እወዳለሁ። ለዛሬ ያስኩት ጥቂት ሀሳብ ይሄን ይመስል ነበር። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ልጠቁማችሁ የምፈልገው ነገር ማንን ልኑር የተሰኘው በኤደን ቶለሳ የተጻፈ መጽሐፍ፣ ያው ኤደን ስል ሌላ ሰው እንዳታስቡ እኔው ራሴ ነኝ እና ብዙ ርዕሰ ጉዳዮች የሚያትት ፍልስፍናዊ የሆነ ልቦለድ መጽሐፍ ነው። እንድታነቡት ስል በትህትና ጋብዛችኋለሁ። ስላዳመጣችሁኝ በድጋሚ አመሰግናለሁ። አሁንም subscribe እና share ማድረግን እንዳትዘነጉ። በጣም አከብራችኋለሁ፣ እወዳችኋለሁ። መልካም ጊዜ። Bye።